በዛ አለባበስ ደፍራ መጣች ነው የምትይኝ?
እኮ አለባበሱ አይደለም ጫማዋስ፣ ጫማዋ ደግሞ አለባበሷ ነው እንደሚገርምሽ። ጓደኞቿ በቃ እንዳማረባቸው ነገር ውር ሲሉልሽ ነበር እኮ።
አስተናባሪ ነበሩ በእኛ።
ይቅርታ፣ ሰላም አደራችሁ።
በቃ ሁሉም እንዳማረባቸው ነገር ነበር።
ይቅርታ።
አቤት።
አስቸኳይ ጉዳይ ነበረኝ።
ከሰዓት ተመለሽ።
ይቅርታ እህቴ፣ አስቸኳይ ጉዳይ ሆነብኝ እኮ ነው። ብዙ አይቆይሽም።
ከሰዓት ተመለሽ የኔ እናት። እንዴ ጓደኞቿ አንድ አይነት ነበሩ እኮ።
ይቅርታ፣ እኔ ተራ ሰዓት እኮ ነው።
ይቅርታ፣ ስለ ስራዬ እያስተማርሽኝ ነው።
አያስቆይሽም፣ 2 ደቂቃ ብቻ።
ከሰዓት ተመለሽ አልኩ እኮ።
እናት ከሰዓት ነኝ በቃ። ደግሞ አንቺ ማን ያመጣብን? ሆ እሺ፣ ከዛስ?
ሄላ።
አልኩሽ እንዲሁ enjoy ሳረግ ስዝናናባቸው ነው ያደርኩት ማለት ይቻላል።
እሺ መጣሁ። ኧረ አልቆይም፣ እመጣለሁ። መጣሁ መጣሁ።
እንዴት ደስ እንዳለኝ በስመ አብ። እንዴት
እንዴት ናቸው ልልና?
ሰላም አለቃ።
ስብሰባ ልገባ ስለሆነ ባለ ጉዳይ ካለ ቀጠሮ አስይዥልኝ።
እሺ አለቃ።
አብሳላት፣ አብሳላት።
እሷ ናት ዶክተር።
ምን ሆና ነው?
አሟት ነው። ትምህርት ቤት ነበረች እና በተደጋጋሚ ስታስመልስ ወደ ቤት መለሷት። ከቤት ነው ይዣት የመጣሁት።
ምን ያህል ጊዜ ነው ያስመለሰችው?
ሁለቴ ምናምን እንደዛ ነገር ቤት ከተመለሰች በኋላ።
እሺ፣ ትኩሳት አላት እንዴ?
እንዴት ነው ዶክተር?
ደህና፣ አይዞሽ፣ ተረጋጊ አንቺ። እሺ፣ እድሜዋ ስንት ነው?
4።
4 4። እሺ፣ ይችን እስቲ ላብራቶሪ አሰሪና ይችን አሰርተሽ ላብራቶሪ ትመጫለሽ።
እሺ ዶክተር።
ነይ እስቲ ምጣዬ። አብሳላትዬ፣ አስታወሽኝ?
ይቅርታ ዶክተር፣ ዶክተር መሆንሽን እኮ አላወቅኩም ነበር።
ስራችንን እኮ ስንሰራ ለሰው ብለን አይደለም የምንሰራው፣ ለራሳችን ነው። የስራ ገበታችን ላይ እስከተቀመጥን ድረስ ማገልገል አለብን። ለምሳሌ ጠዋት የሰራሽው ነገር ልክ ስላልሆነ አሁን ደግሞ እኔ በተራዬ አላገለግልሽም ማለት አልችልም። ምክንያቱም ሕሊናዬም የሙያ ስነ ምግባሬም አይፈቅድልኝም። ምንጊዜም ቢሆን በጎ መስራት ለራስ ነው።
ጠዋት የሰራሁት ነገር ልክ አይደለም ዶክተር፣ በጣም ይቅርታ ዶክተር። ዛሬ ልጄን ብቻ አይደለም ያከምሻት እኔንም ጭምር ነው። በጣም አመሰግናለሁ። በጣም ይቅርታ።
መልካም ቀን። አብሳላትዬ፣ ደህና ትሆኛለሽ፣ አይዞሽ። እሺ።